بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ውድ ሱና ቲቪ ተከታታዮች፣ ኢንሻአላህ ካለፈው ደርሳችን በመቀጠል በአንድ ግለሰብ ላይ በጋብቻ በመተሳሰሩ ምክንያት ማግባት የማይፈቀዱለትን ሴቶችን እንመለከታለን። ከዚህ በፊት ባለፈው ደርሳችን ላይ ተመልክተን ነበር። በዝምድና ምክንያትና በጥቢ ምክንያት ማግባት የማይፈቀዱለትን ሴቶችን አይተናል። ዛሬ የምንመለከተው በጋብቻ በመተሳሰሩ ምክንያት ማግባት የማይፈቀድለትን ሴቶችን እናያለን። ቃለ አልሙአሊፉ ረሒመሁላህ፣ ጸሐፊው አላህ ይዘንላቸውና ምን ይላሉ? ወየሕሩሙ ቢጠሪቅ ልሙሳሀረቲ ዘውጃቱ ልአቢ ወኢን ዐላ ከልጀድ። በጋብቻ መተሳሰር ምክንያት ሐራም ይሆኑበታል፣ ክልክል ይሆንበታል። የአባቶቹን ሚስት ማግባት ሐራም ይሆንበታል። የአባቱ ሚስቶች አሉት፣ የእሱ የእንጀራ እናቶች ማለት ነው። እነዚህን ማግባት ሐራም ይሆንበታል። እንደዚሁም አያቱም ያገባቸው ሴቶች ካሉ እነዛን ማግባት በልጅ ላይ ወይንም በልጅ ልጅ ላይ ሐራም ይሆናል፣ ክልክል ይሆናል፣ አይበቃም ማለት ነው። አባታችን አንድን ሴት ያገባ ከሆነ ትንሽም ብትሆን በእድሜ ትልቅም ብትሆን ያችን ማግባት አይፈቀድልንም። ከአባታችን ጋር ግንኙነት ቢያደርጉም ባያደርጉም ኒካህ በማድረጉ ብቻ፣ ቢሙጀረድ ልዓቅድ የጋብቻ ስነ ስርዓትን በመፈጸሙ ብቻ፣ የጋብቻ ውልን ሰጥቻለሁ ተቀብያለሁ የሚለው ውል በመገኘቱ ብቻ በልጅ ላይ ክልክል ትሆንበታለች ማለት ነው። በልጅ ላይ ሐራም ትሆንበታለች። ከዛ በኋላ አባትየው የፈታት እንደሆነ ልጁ ማግባት አይችልም። ወይንም አያቱ የፈታት እንደሆነ ልጁ ማግባት አይፈቀድለትም ማለት ነው። ኢዘን አባታችን አግብቷቸው የነበሩ ሴቶችን ወይንም ለአያታችን ሚስት የነበሩ ሴቶችን ልጅ ማግባት አይፈቀድለትም። ከግንኙነት በፊት ቢፈታቸውም ከግንኙነት በኋላም ቢፈታቸው የሕሩሙ ዐላ ልአብናኢ ዘውጃት ልአብ፣ የሕሩሙ ዐላ ዘውጃቱ አልአቢ፣ የአባት ሚስቶች የአያት ሚስቶች በልጅ ላይ ክልክል ይሆኑበታል። አንደኛው ይህ ነው ማለት ነው። አባት ያገባትን ልጅ ማግባት አይችልም። አያት ያገባትን ልጅ ማግባት አይችልም። ኒካህ በማድረጉ ብቻ፣ ዓቅድ የኒካህ ውል በመስራቱ ብቻ በልጁ ላይ ክልክል ትሆንበታለች። ግንኙነት ቢያደርግም ባያደርግም ማለት ነው። ወዘውጃቱል ኢብኒ እንደዚሁም የልጅን ሚስት ማግባትም አይቻልም ማለት ነው። ወኢን ሰፈል ዝቅም ቢል እንኳን የልጅ ልጅን ሚስት ልጃችን አገባ ፈታት፣ ግንኙነት ከማድረጉ በፊት ቢፈታትም ካደረገ በኋላም ቢሆን አባትየው የልጁን ሚስት ማግባት አይችልም ማለት ነው። ቢሞትም በህይወት ቢኖርም ቢሞትም ልጁ አገባ ከዛም ሞተ፣ ይችን ሴት የልጁን ሚስት የነበረችዋን ማግባት አይችልም አባት። ቀደም ብለንም እንደጠቀስነው አባትየው አንድ ልጅ አገባ ሞተ፣ ግንኙነት ሳያደርጋት በፊት ልጁ ያችን የአባቱን ሚስት ማግባት አይፈቀድለትም። ክልክል ነው፣ ሐራም ነው። ጋብቻውም ትክክል አይሆንም ማለት ነው። ወዘውጃቱል ኢብኒ የልጅን ሚስት ማግባት አይፈቀድም። ወኢን ሰፈል ዝቅም እንኳን ቢል ከብኒ ልብኒ የልጅ ልጅን ሚስትም ቢሆን እንኳን ማለት ነው። የልጅ ልጃችን እንደ ልጅ ነው የሚታየው ብለናላ። የልጅ ልጃችን አግብቶ የፈታ ከሆነ ያችን ልጅ ማግባት ሐራም ይሆናል በአባት ላይ እንደዚሁም በአያት ላይ ያችን ልጅ ማግባት አይችሉም ማለት ነው። ሰዋኡን ኩና ሚን ነሰቢን አው ረዷዕ፣ በነሰብም ቢሆን በዝምድናም ቢሆን እንደዚሁም በጥቢም ቢሆን ማለት ነው።
ያኒ የጥቢ ልጁ ቢሆንም የጥቢ አባቱም ቢሆን አያቱም ቢሆን የእነሱን ሚስቶች ማግባት አይፈቀድለትም ማለት ነው። አባቱ አለ፣ የወለደው አባት አገባ። ከዛም አባትየው ፈታት ወይንም ሞተ፣ ማግባት አይፈቀድለትም ለልጁ። ወይንም የጥቢ አባቱ አገባ፣ የጥቢ አባቱ ነው፣ ፈታት። ይህ ልጅ የጥቢ ልጁ ማግባት አይፈቀድለትም ማለት ነው። እንደዚሁም የጥቢ ልጁ ነው አገባ። ይህ የጥቢ ልጁ ሌላን ሴት አገባ። ከዛም የጥቢ ልጁ ፈታት፣ አባትየው ሊያገባ አይፈቀድለትም ማለት ነው። ሊቀውሊሂ ተዓላ፣ አላሁ ተዓላ ስላለን ወሐላኢሉ አብናኢኩም አለዚነ ሚን አስላቢኩም ያኒ ወአዝዋጁ አብናኢኩም የልጆቻችሁን ሚስት ማግባት ሐራም አድርገንባችኋል። ሐላኢሉ ያኒ መን ተሒሉ ሊአብናኢኩም ለልጆቻችሁ ሐላል የሆኑትን ማግባት ክልክል አድርገንባችኋል። አለዚነ ሚን አስላቢኩም እነዚያ የወለዳችኋቸው ልጆች የእነሱን ልጆች ማግባት ክልክል አድርገንባችኋል። በሌላም የቁርአን አንቀጽ አላሁ ተዓላ ምን አለን? ወላ ተንኪሑ ማ ነከሐ አባኡኩም ሚነ ኒሳእ፣ አባቶቻችሁ አግብቷቸው የነበሩትን ሴቶችን እንዳታገቡ፣ ቢፈቷቸውም ልታገቧቸው አይፈቀድላችሁም። ከግንኙነት በፊትም ቢፈቷቸው ከግንኙነት በኋላም ቢፈቷቸው የአባቶቻችንን ሚስት እኛ ልጆች ማግባት አይፈቀድልንም ማለት ነው። በዝምድና ሐራም ከሚሆኑብን መካከል አንደኛው ይህ ነው። የአባት ሚስት ወይንም የልጅን ሚስት ማግባት አይፈቀድም ማለት ነው። ወየሕሩሙ ቢልሙሳሀረቲ አሁንም በጋብቻ ቁርኝት ምክንያት ሐራም ይሆናላ። አይዷን ኡመሃቱ ዘውጃ የሚስቶቻችንን እናት የሚስታችንን እናቶች ማግባት ሐራም ይሆንብናል ማለት ነው። ኡመሃቱ ዘውጃ ሚስታችን እናቶች አሏት። የወለደቻት እናት አለቻት፣ አያቷም አለች። እንደዚሁ የጥቢ እናቷም አለች። በጥቢ እናት ተብለው የሚባሉትም አለች። እኒህን ሁሉ ማግባት አይፈቀድልንም ማለት ነው። ያገባን ከሆነ የሚስታችንን እናት ማግባት ሐራም ነው፣ ክልክል ነው፣ አይፈቀድም። ሚስታችን ብትሞት ወይንም ብንፈታት እናቷን ማግባት አንችልም ማለት ነው። ወይንም ያጠባቻትን ሚስታችንን ያጠባቻትን የሚስታችንን አያት እኒህን ሁሉ ማግባት አይፈቀድም። ቢሙጀረድ አልዓቅድ ዑለማዎቹ ምን ይላሉ? አልዓቅዱ ቢልበናት ዩሐሪሙ ልኡመሃት ወድኹሉ ቢልኡመሃቲ ዩሐሪሙ ልበናት። ቢሙጀረድ አልዓቅድ አንድ ሰው የጋብቻን ውል በመፈጸሙ ብቻ ግንኙነት ቢያደርግም ባያደርግም እናቲት የሚስቱ እናት ክልክል ትሆንበታለች። የጋብቻ ውል በመፈጸሙ ብቻ የጋብቻ ውል ፈጸመና ፈታት፣ እናቷን ማግባት አይችልም ማለት ነው። አልዓቅዱ ቢልበናት ዩሐሪሙ ልኡመሃት፣ በልጆች ላይ የጋብቻን ውል መፈጸም እናቶችን ክልክል ያደርጋልና ማለት ነው። አማ እናቲትን ያገባ ከሆነሳ መጀመሪያ እናቲትን አገባ፣ ልጅትን ማግባት የማይፈቀድለት መቼ ነው? ኢዛ ደኸለ ቢልኡም እናቲትን ካገባ በኋላ ግንኙነት ያደረጋት ከሆነ። አማ ቀብለ ድኹል አሉ ዑለማዎች፣ እናትና ልጅ አሉ። እናቲትን አገባ፣ ግንኙነት ከማድረጉ በፊት ፈታት፣ ልጅቷን ማግባት ይችላል አሉ። ምክንያቱም ግንኙነት አላደረጋትምና እናቲትን። እናቲትን ግንኙነት ያደረገ ከሆነ ግን ልጅቷ ሐራም ትሆንበታለች። ለዚህ ምን ይላሉ? ቃዒዳው መመሪያው ምንድን ነው? አልዓቅዱ ቢልበናት ዩሐሪሙ ልኡመሃት፣ ልጆችን የጋብቻ ውል በልጆች የጋብቻ ውል መፈጸም እናቶችን ክልክል ያደርጋል። ወድኹሉ ቢልኡመሃቲ እናቶችን ግን ግንኙነት ማድረግ يحرم البنات ልጆችን ክልክል ያደርጋል። أما بمجرد العقد على الأمهات لا تحرم البنات። እናቶችን ግን ዓቅድ ብቻ በማድረግ፣ የጋብቻን ውል በመፈጸም ብቻ ልጆች ሐራም አይሆኑም ማለት ነው። አገባት፣ የጋብቻን ውል ፈጸመ፣ ግንኙነት ከማድረጉ በፊት ተዋት፣ ልጅትን ማግባት ይፈቀድለታል አሉ። ኢንሻአላህ ቁርአኑ ላይ በሰፊው የምናየው ይሆናል ማለት ነው። ለዚህም ምናሉ ጸሐፊው፣ አላህ በጎ ስራቸውን አላህ ይቀበላቸውና፣ ወየሕሩሙ ቢልሙሳሀረቲ አይضን ኡመሃቱ ዘውጃ ፈኢነሁነ የሕሩምነ ቢሙጀረድ ልዓቅድ ወየሕሩሙ ቢልሙሳሀራ፣ በሙሳሀራ በጋብቻ በመቆራኘት ምክንያት ሐራም ይሆናል። ኡመሃቱ ዘውጃ የሚስቶቻችንን እናት ማግባቱ ሐራም ነው አሉ። ፈኢነሁና የሚስቶቻችን እናት እኮ የሕሩምነ ቢሙጀረድ ልዓቅድ የጋብቻን ውል በመፈጸም ብቻ ክልክል ይሆናሉና ማለት ነው። የጋብቻን ውል በመስራት ብቻ ሐራም ይሆናሉና። ሊቀውል ላሂ ተዓላ፣ አላሁ ተዓላ እንዲህ ስላለን፣ ወኡመሃቱ ኒሳኢኩም የሚስቶቻችሁ እናት በእናንተ ላይ ክልክል ይሆኑባችኋል። የሚስቶቻችሁን እናት ማግባት አይፈቀድላችሁም ብሎ አላሁ ተዓላ ስለነገረን ማለት ነው። ወከዛሊክ እንደዚሁም ተሕሩሙ በናቱ ዘውጃ የሚስታችን ልጅ ሐራም ትሆንብናለች። ባዕደ አልዓቅዲ ወድኹል የሚስት ልጅ ሐራም የምትሆነው መቼ ነው? ባዕደ አልዓቅድ የጋብቻን ውል ከፈጸምንና ወድኹል ግንኙነትን ካደረግን በኋላ የሚስት ልጅ ሐራም ትሆናለች። የሚስት ልጅ ረቢባ በመባል ትጠራለች። ይቺ የሚስት ልጅ ወይንም ረቢባ ብለን የምንጠራት መቼ ነው ሐራም የምትሆንብን? እናቲትን አግብተን ግንኙነት ካደረግን በኋላ። አማ ኒካህ አድርገን ብቻ፣ የጋብቻን ውል ሰርተን ብቻ፣ ፈጽመን ብቻ የተውናት ከሆነ ልጅቷ ሐራም አትሆንም ማለት ነው። ኢዘን የእናቲትና የልጅቷ ሁክም ይለያያል ማለት ነው። በልጅቷ ውል የሰራን ከሆነ፣ የጋብቻን ውል ከሰራን ከልጅቷ ጋር፣ ልጅቷን ግንኙነት ባልየው ቢያደርጋትም ባያደርጋትም እናቷ ክልክል ትሆንበታለች። አማ እናቲትን ያገባ ከሆነ በማግባቱ ብቻ ልጅቷ ክልክል አትሆንበትም። መቼ ነው ክልክል የምትሆንበት? እናቲትን ካገባ በኋላና ግንኙነት ካደረጋት በኋላ ልጅቷ ሐራም ትሆንበታለች ማለት ነው። ሊቀውሊሂ ተዓላ፣ አላሁ ተዓላ እንዲህ ስላለን፣ ወረባኢቡኩም ላቲ ፊ ሑጁሪኩም ሚን ኒሳኢኩም ላቲ ደኸልቱም ቢህን ፈኢን ለም ተኩኑ ደኸልቱም ቢህና ፈላ ጁናሐ ዐለይኩም። አላሁ ተዓላ ምን አለን? ወረባኢቡኩም አላቲ ፊ ሑጁሪኩም የነዛ የሚስቶቻችሁ ልጆች በእናንተ ላይ ሐራም ይሆኑባችኋል። ፊ ሑጁሪኩም እናንተ ጓዳ ላይ የሚኖሩት፣ እናንተ ቤት ላይ የሚኖሩት የሚስቶቻችሁ ልጆች ሐራም ይሆኑባችኋል። ቤትም ባትኖር ሐራም ትሆናለች። ቤት መሆኗ ያኒ ፊል ጋሊብ አብዛኛውን ጊዜ የሚስታችን ልጅ የምትኖረው ከኛ ጋር ነው። አብዛኛውን ጊዜ የሚስት ልጅ የሚኖረው ከእንጀራ አባቱ ጋር ነው። ለዛ ነው በቁርአን ፊ ሑጁሪኩም የሚለው የተጠቀሰው። ቤታችሁ የምታድገው ተብሎ የተጠቀሰበት ምክንያት አብዛኛውን በመያዝ ነው እንጂ የሚስት ልጅ ከኛ ጋር የምትኖርም ብትሆን ከኛም ጋር ባትኖርም ሐራም ትሆንብናለች። ምን ከሆነች አለን አላሁ ተዓላ፣ ሚን ኒሳኢኩም ላቲ ደኸልቱም ቢህን እናታቸውን ካገባችሁ በኋላ ግንኙነት አድርጋችኋቸው ከሆነ ልጆቻቸው በእናንተ ላይ ክልክል ይሆኑባችኋል።
ግንኙነት ካደረጋችኋቸው አለን አላሁ ተዓላ። ፈኢን ለም ተኩኑ ደኸልቱም ቢሂን፣ አማ ግንኙነት ያላደረጋችሁ ከሆነ፣ እናታቸውን አገባችሁ ግንኙነት አልፈጸማችሁም፣ ፈላ ጁናሐ ዐለይኩም፣ የተዋችኋቸው ከሆነ አገባችኋቸው ተዋችኋቸው ያለምንም ግንኙነት ልጆቻቸውን ከማግባት የሚያግዳችሁ ምንም ነገር የለም፣ ሐራም አይሆንባችሁም ይለናል አላሁ ስብሓነሁ ወተዓላ። የሚስት ልጅ ሐራም የምትሆነው ሚስታችን ጋር ግንኙነት ያደረግን ከሆነ ነው ማለት ነው። አማ የሚስታችን እናት ቢሙጀረድ ልዓቅድ የጋብቻውን ውል በመስራት ብቻ ክልክል ትሆንብናለች። ኢንሻአላህ ካፍታ ቆይታ በኋላ የምንመለስ ይሆናል። አብራችሁን ቆዩ። ውድ የሱና ቲቪ ተከታታዮች ካፍታ ቆይታ በኋላ ተመልሰን መጥተናል። ዛሬ እያየን ያለነው በተለየ መልኩ በጋብቻ ምክንያት ሐራም የሚሆኑብንን ሴቶችን እየተመለከትን ቆይተናል። አራት አይነት ሴቶችንም ጠቅሰናል። የመጀመሪያው የአባታችን ሚስትን ማግባት አይፈቀድልንም። እንደዚሁም የልጃችንን ሚስት ማግባት አይፈቀድም። አላሁ ተዓላም በቁርአን እንዲህ ብሏል ብለናል። ወሐላኢሉ አብናኢኩም አለዚነ ሚን አስላቢኩም፣ የልጆቻችሁን ሚስቶች ማግባት አትችሉም ብሎናል አላሁ ተዓላ። ለዚህም ጸሐፊው ምን ይላሉ? ፈላ የጁዙ ሊረጁሊ፣ ለወንድ ልጅ እኮ አይበቃም፣ ክልክል ይሆንበታል። አን የተዘወጀ ዘውጀተ አቢህ፣ የአባቱን ሚስት ሊያገባ ወንጀል ይሆንበታል፣ ጋብቻውም ትክክል አይሆንም። ወላ ዘውጀተ ጀዲሂ፣ እንደዚሁም የአያቱን ሚስት ማግባት አይፈቀድለትም። ወላ ዘውጀተ እብኒሂ፣ በአንድ ግለሰብ ላይ እንደዚሁም የልጁን ሚስት ማግባት ክልክል ይሆንበታል። ወላ ዘውጀተ እብኒ እብኒሂ፣ የልጅ ልጁንም ሚስት ማግባት አይፈቀድለትም። ወየጁዙ ለሃ፣ እንደዚሁም ይበቃላታል፣ አን ተክሽፈ አማመሁ ማ ተክሽፉሁ አማመ መሓሪሚሃ ከረእሲሃ ወሳቀይሃ ወአን ተኽተልየ ብሂ። የአባቱ ሚስት ከሆነች፣ አባቱ ያገባት ከሆነች ይበቃላታል። የአባቱ ሚስት ነች፣ ለሱም ለሷም ይበቃላታል። ልክ እንደ መሕረም ነው ሕክሟ። መሕረም የሆኑ ሰዎች አባቷ ፊት ለፊት፣ ወንድሟ ፊት ለፊት የምትገልጠውን አካል መግለጥ ትችላለች። የባሏ ልጅ ፊት ለፊት ማለት ነው። የባሏ ልጅ ፊት ለፊት የእንጀራ እናቱ አለች። የባሏ ልጅ ነው፣ የእንጀራ እናቱ ነች። የእንጀራ እናቱን ከእንጀራ እናቱ አውራዎች መካከል ማየት የሚችለው የትኛውን ነው አሉ ዑለማዎች። ማዓዳ ማ በይነ ሱራ ወሩክባ አማመ አልመሓሪም፣ ወንድሟ አባቷ ፊት ለፊት የምትገልጠውን አካል ማየት ይችላል። እሱም ማዓዳ ማ በይነ ሱረቲ ወሩክባ ያለውን አካል ከእምብርት እስከ ጉልበት ካለው ውጭ ያለውን ማየት ይፈቀድለታል። ማ ተክሽፉሁ አማመ መሓሪሚሃ፣ መሕረም የሆኑ ቤተሰቦች ዘንድ የምትገልጠውን አካል ማየት ይችላል አሉ። ከረእሲሃ ራሷን ይመስል፣ ወሳቀይሃ እንደዚሁም ቅልጥሞቿን ይመስል፣ ወአን ተኽተልየ ብሂ ብቻቸውንም ቢሆኑ በአንድ ክፍል ሑርማ የለውም፣ ክልክል የለውም። የእንጀራ እናቱ እንደ እናቱ ነው የምትታየውና አብረው በአንድ ክፍልም ቢሆኑ ሁለት ብቻ ሐራም ላይ ወደቁ አይባልም ማለት ነው። ወሀከዛ ቢነካትም ሰላም ቢላትም ወንጀል ላይ ወደቁ አይባልም፣ ይፈቀድለታልና የአባቱ ሚስት ስለሆነች በሱ ላይ ሐራም ስለምትሆንበት ማለት ነው። አላሁ ተዓላ ምን ብሎናል? የአባቶቻችንን ሚስት ማግባት እንደማንችል ሲነግረን ወላ ተንኪሑ ማ ነከሐ አባኡኩም ሚነ ኒሳእ፣ አባቶቻችሁ ያገቧቸውን ሴቶች ላ ተንኪሑ እንዳታገቧቸው ክልክል ነው፣ አይበቃም ይለናል አላሁ ተዓላ።
ኢዘን በጋብቻ ምክንያት ሐራም የሚሆኑ አራት አይነት ሴቶች አሉ ማለት ነው። የመጀመሪያው የአባታችን ሚስት፣ እንደዚሁም የልጃችን ሚስት፣ እንደዚሁም የባለቤታችንን እናት፣ እንደዚሁም የባለቤታችንን ልጅ፣ እነዚህ አራቶችን ማግባት አይቻልም። ነገር ግን መቼ ነው የባለቤታችን ልጅ ሐራም የምትሆንብን? ከእናቲት ጋር ግንኙነት ያደረግን እንደሆነ ሐራም ትሆንብናለች። ከዛ በፊት ግን ግንኙነት ሳያደርግ እናቲትን የፈታት ከሆነ ሐራም ክልክል አትሆንበትም ማለት ነው። ወደ ኪታቡ ስንመለስ እንደዚሁም ሐራም ከሚሆኑብን ነገራቶች መካከል እስካሁን ብቻቸውን እሷን እንዲህ ስለሆነች ማግባት አንችልም እያልን እያብራራን ነበር። አሁን የምንመለከተው ብቻቸውን ቢሆኑ ኖሮ ማግባት ይቻል ነበር። ብቻቸውን ቢሆኑ ለው ካነት ሙንፈሪደተን ወሕዳሃ ብቻዋን ማግባት የምንችላት፣ ነገር ግን ከሌላ ጋር ጀምዕ ማረግ ባንድ መሰብሰብ የማንችላቸው ሴቶችን ነው የምንመለከተው። ባንድ መሰብሰብ የማንችላቸው ሴቶችን እንመለከታለን ማለት ነው። ወንድ ልጅ አይተናል ከዚህ በፊት በመጀመሪያው ደርሶቻችን ላይ እስከ አራት ማግባት እንደሚፈቀድለት ተመልክተናል። ነገር ግን በላጩ ያ እንዳልሆነም አብራርተናል። በላጩ በአንድ መብቃቃት ነው። ትልቁ አሕሰኑ ይህ ነው። ኢላ ኢን ካነ ሊሓጃ፣ ሓጃ ካለው ግን ከአን እሽተደት ሸህወቱሁ ሓጃ ያለው ከሆነ ሁለት ማግባቱ ሶስት ማግባቱ አላ ሐሰብ ልሓጃ እንደ ሓጃው መጠን ይወደድለታል ብለን አይተናል። አማ ቢዱኒ ሓጃ ያለምንም ሓጃ ከሆነ ግን በአንዷ መብቃቃቱ ይበቃል ብለናል። በተለይ በጊዜያችን አንዱንም ከአንዷ ጋርም ለመኖር የሚከብድበት ዘመን ነው ያለውና አልእክቲፋኡ ቢዋሒዳ በአንድ መብቃቃቱ በላጭ ነው ይላሉ ዑለማዎች። ከማ ተረውን ሁላችንም እንደምናየው ዘመናችንን ማለት ነው። ወየሕሩሙ ሚን ጀሀቲ ልጀምዒ በመሰብሰብ መልኩ ደግሞ ሐራም ይሆንብናል። ኡኽቱ ዘውጀቲ ሁለት ማግባት ይችላል ብለናል። ሶስት ማግባት ይችላል። ነገር ግን ከሚስቱ ጋር እህቷን አብሮ ሊያገባ አይፈቀድለትም። ምክንያቱም እህትና እህቶችን በአንድ ጊዜ ሚስት አድርጎ መያዝ ስለማይቻል በእኛ ሸሪዓ ከኛ በፊት በነበሩት ነብያቶች በአንዳንድ ነብያቶች ሸሪዓ እህታማቾችን ማግባት ይቻል ነበር። በእኛ ሸሪዓ ግን እህታማቾችን በአንድ ኒካህ ማግባት አይፈቀድም ማለት ነው። ሚስቱንና እህቷን ወይንም ሚስቱንና እናቷን ወይንም ሚስቱንና ልጇን ወይንም ሚስቱንና ክስቷን ማግባት አይፈቀድለትም ማለት ነው። እነዚህን ጀምዕ ማድረግ በአንድ መሰብሰብ ሐራም ይሆንበታል። አማ ሚስቱን አገባት፣ ከዛም ሞተችበት፣ ዒዳዋ ካለቀ በኋላ እህቷን ቢያገባት ይችላል። ወይንም ፈታት፣ ዒዳዋ ካለቀ በኋላ አክስቷን ቢያገባ ይፈቀድለታል። ይህ ሐራም አይሆንበትም። በአንድ ወቅት ግን በአንድ ጊዜ ሁለቶችን መሰብሰቡ ይህ ነው ክልክል የሚሆንበት። እህታማቾችን በአንድ ጊዜ ማግባት፣ ይችኛዋ ሚስቱ እያለች አብሮ ደርቦ እህቷን ማግባቱ አይፈቀድለትም። ወይንም አክስቷን አብሮ ደርቦ ማግባቱ አይፈቀድለትም። እናቷን አይፈቀድለትም። እህቷን አይፈቀድለትም። አማ የፈታት ከሆነ አገባት፣ ፈታት። ከፈታት በኋላ ዒዳዋ ሲያልቅ፣ ዒዳዋ ሳያልቅም አይደለም፣ ዒዳዋ ካለቀ በኋላ እህቷን ማግባት ይችላል። አክስቷን ማግባት ይችላል። ወሀከዛ የወንድሟን ልጅ ማግባት ይችላል። የእህቷን ልጅ ማግባት ይችላል። ሚስቱ እያለች ግን በህይወት እያለች አልፈታትም። ማዳመት ፊ ዒስመቲሂ በሚስትነት ተቀምጣ እያለ ግን ምን ማድረግ አይችልም? እህቷን ሊያገባ አይችልም በድጋሚ፣ ወይንም የወንድሟን ልጅ ሊያገባ አይችልም። የእህቷን ልጅም አብሮ ሊደርብባት አይችልም። አክስቷንም ሊያገባ አይችልም። የእናቷን እህትም ትሁን የአባቷን እህት ማግባት አይፈቀድለትም። هذا من حيث الجمع በመሰብሰብ መልኩ ነው፣ በአንድ መሰብሰብ አይችልም እያለ ነው። ግልጽ ነው። ويحرم من جهة الجمع أخت الزوجة، ويحرم من جهة الجمع أخت الزوجة፣ በመሰብሰብ በአንድ በማግባት መልኩ የሚስታችን እህት ሐራም ትሆንብናለች። سواء كانت الأختان شقيقتين أو من الأب أو الأم من نسب أو من رضاع። ያቺ እህቷ የምናገባት ሁለተኛዋ እህቷ የእናትም የአባቷም ልጅ ብትሆን ወይንም የአባቷ ልጅም ብቻ ብትሆን ወይንም የእናቷም ልጅ ብቻ ብትሆን እህቷ ስለሆነች ብቻ መሰብሰብ አይችልም በአንድ ላይ ማለት ነው። ይችኛዋ ሚስቱ ما دامت في عصمته በሚስትነት እሱ ጋር እያለች እህቷን ማግባት አይችልም። ሸቂቅም ብትሆን፣ የእናትና አባት ልጅም ብትሆን፣ በአባት ብቻ የምትገናኛዋ እህቷን ብትሆን፣ በእናትም ብቻ የምታገኛት እህቷን ብትሆን ማግባቱ አይፈቀድለትም። እንደዚሁም حتى ولو كانت أختها من الرضاع የጥቢ እህቷም እንኳን ብትሆን፣ እንዴት ነው የጥቢ እህት የምትሆን የሚለውን አይተነዋል ከዚህ በፊት። የጥቢ እህቷም እንኳን ብትሆን መሰብሰብ አይችልም በአንድ ላይ ማለት ነው። لقوله تعالى አላሁ ተዓላ ስላለን وأن تجمعوا بين الأختين إلا ما قد سلف፣ أن تجمعوا بين الأختين إلا ما قد سلف፣ በሁለት እህቶች መካከል በአንድ ላይ ልትሰበስቡ ሐራም አድርገንባችኋል አለን አላሁ ተዓላ። በሁለት እህቶች መካከል በአንድ ላይ መሰብሰቡን ክልክል አድርገንባችኋል አለን አላሁ ተዓላ። አማ እንደጠቀስነው ይችኛዋን አገባ፣ ሞተች። ዒዳዋ ካለቀ በኋላ ወይንም ፈታት፣ ዒዳዋ ካለቀ በኋላ ሁለተኛዋን ማግባት ይችላል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳደረጉት የመጀመሪያ ልጃቸውን ለማን ዳሩ? ለዑስማን ዳሩ። ያኒ አንድ ልጃቸውን ለዑስማን ዳሩ። ያችኛዋ ልጅ ስትሞት ለማን ዳሩት? ድጋሚ አሁንም ሁለተኛዋን ልጃቸውን ለዑስማን ዳሩት። አንደኛዋ ሞተች፣ ሁለተኛዋ ስትሞት ሁለተኛዋን ደገሙት ነብዩ ዓለይሂ ሰላቱ ወሰላም። ኢዘን ሁለት እህታማቾችን ለአንድ ሰው መዳር እንደሚቻል ያመላክታል ማለት ነው። አላሁ ተዓላም የከለከለን በአንድ ወቅት በአንድ ኒካህ መሰብሰብን እንጂ በተለያየ ጊዜ ማግባትን አላሁ ተዓላ አልከለከለንም። በተለያየ ኒካህ ከሆነ፣ ማለትም በአንድ ወቅት አብረው በሚስትነት የማይቀመጡ ከሆነ ችግር እንደሌለው አላሁ ተዓላ ነግሮናል። ነቢዩ ዓለይሂ ሰላቱ ወሰላም ሁለት ልጆቻቸውን ለአንድ ሰው ለዑስማን ድረው ነበርና ማለት ነው። ሁለተኛዋም ሞተች። አንደኛዋ ስትሞት ዳሩት ሁለተኛዋን፣ ሁለተኛዋም ስትሞት ሌላ አልነበራቸውም የሚድሩትና ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? أيها الناس زوجوا عثمان فإنه لو كانت لي ثالثة لزوجته። ሱብሓነላህ። ዑስማን كم كان رجلا ورعا خاشعا لله تعالى። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሰዎች ሆይ ዑስማንን ዳሩት አሉ። እኔ እኮ ሶስተኛ ልጅም ብትኖረኝ ኑሮ ድረው ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። هذا سيدنا ዑስማን ከታላላቅ ሰሓባዎች መካከል አንዱ ነበር። ከአቡበክርና ከዑመር ቀጥለው ያሉት በሶስተኛ ደረጃ ላይ የሚቀመጡት ዑስማን ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ሁለት ልጆቻቸውን የዳሩላቸው። ፈኢዘን ወየሕሩሙ አይضን እንደዚሁም ሐራም ይሆናል አልጀምዑ በይነ አልመርአቲ ወኻለቲሃ በአንድ ሴትና በአክስቷ መካከል መሰብሰብ፣ ወበይነ አልመርአቲ ወዓመቲሃ በአንድ ሴትና በአክስቷ መካከል መሰብሰብ። የመጀመሪያዋ በይነ አልመርአቲ ወኻለቲሃ በአንድ ሴትና በእናቷ እህት መካከል መሰብሰብ፣ ሁለቶችም በአንድ ማግባት አይፈቀድም። እንደዚሁም በአንድ ሴትና በአባቷ እህት መካከል ሁለቶችንም በአንድ ማግባት አይፈቀድም። አማ ይችኛዋን ከፈታትና ዒዳዋ ካለቀ በኋላ ማግባት ይችላል ማለት ነው። ሐታ ለው ካነት ረጅዕያ አገባ ፈታት፣ ገና ረጃዕያ ነች፣ ዒዳዋ አላለቀም። እህቷን ሊያገባት አይፈቀድለትም ማለት ነው። ዒዳዋ እስከሚያልቅ መጠበቅ አለበት። ምክንያቱም ረጅዕያ መመለስ የሚችላት ሚስት ሴት እንደ ሚስት ነው የምትታየውና ዒዳዋ እስከሚያልቅ መጠበቅ አለበት። ያችኛዋን እህቷን ማግባት የፈለገ ከሆነ፣ መመለስ የሚችላትን እህቷን ማግባት የፈለገ ከሆነ ዒዳዋ እስከሚያልቅ መጠበቅ አለበት። ምክንያቱም ረጅዕያ የሆነች ሴት ሑክሟ አብዛኛው መስአላዋ እንደ ሚስት ነው የሚታየውና በሰማነው ተጠቃሚ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።